ኤግዚቢሽኑን ያስጀመሩት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው እንደገለጹት፣ በክልሉ የሚስተዋለውን የአትክልትና ፍራፍሬ ግብዓት ጥራትና አቅርቦት ችግር ለመፍታት እየተሰራ ነው። ክልሉ ከሰብል ምርቶች ባልተናነሰ መልኩ ለአትክልትና ፍራፍሬ ልማትም ትልቅ አቅም እንዳለው የገለጹት አቶ ማስረሻ በላቸው፣ በዚህ ዘርፍ የሚስተዋለውን የምርጥ ዘርና የኬሚካል አቅርቦት ጥራት ችግሮችን ለመፍታት የሚያስችል አማራጭ መሆኑን ገልጸዋል።
ይሄ SNV በአትክልትና ፍራፍሬ extension ላይ በ9 ወረዳዎች በክልል ውስጥ ይሰራል። በቅርብ አንድ ሁለት ወረዳዎችን የሚጨምር ነው የሚሆነው። ይሄ ክልል ከ170 ሺህ በላይ በአንድ season ሄክታር በላይ አትክልትና ፍራፍሬ ይመረትበታል። በአንደኛ መስኖ እናመርታለን፣ ሁለተኛ መስኖ እናመርታለን፣ እንዲሁም በመኸር እናመርታለን፣ በበጋ rainfed እናመርታለን። በአራት አይነት category በአራት አይነት season እናመርታለን ማለት ነው። አካባቢያችን ለአትክልትና ፍራፍሬ ትልቅ potential ያለው መሆኑን እምብዛም ብዙዎች አያውቁም።
ክልሉ ከሚገኙ ወረዳዎች ውስጥ በ9ኙ በአትክልትና ፍራፍሬ አርሶ አደሮችን በማደራጀትና አዳዲስ አሰራሮችን በማስተማር ላይ ይገኛል ብለዋል።
አርሶ አደሩ በማሳ ላይ ዝርያ እንዲመርጥ፣ የትኛው ዝርያ ከየትኛው ዝርያ ይበልጣል ይሻላል፣ እንዲሁም ደግሞ demonstrate በሚያደርግበት ጊዜ እየመጡ ያሉ የበሽታ አይነቶች፣ የተባይ አይነቶች ምንድን ናቸው የሚለውን እንዲለይ፣ demonstrate ካደረጋቸው ዝርያዎች ውስጥ ደግሞ የተሻለ ውጤታማና ፍሬያማ የቱ ነው የሚለውን ነገር በራሱ ከለየ በኋላ እቺ የምትባል የቲማቲም ዘር ለኔ በጣም ምርጥ ስለሆነች እቺን ፈልጌ ማግኘት አለብኝ በሚል ራሱ demonstrate አድርጎ በየ15 ቀኑ እነሱ ክትትል እያደረጉ ያገኙትን ውጤት ምርታማነቱን በመለየት ማንም ሰው ሳይገባ ከዚህ ቦታ ላይ ይሄን ዘር አመጣለሁ ብሎ ቀጥታ አርሶ አደሩ እንዲወስን የሚያደርግ ድርጅት እንደመሆኑ መጠን ሰርቶ የሚያሳይ ነው። አርሶ አደሩንና አቅራቢውን በቀጥታ የሚያገናኝ ድርጅት እንደመሆኑ መጠን መሀል ላይ broker ኦች እየገቡ ያልሆኑ ዘሮች እየመጡ እየተበላሹ የሚያስቸግሩትን በመቅረፍ ረገድ ትልቅ ሚና እየተጫወተ ያለ እንደመሆኑ መጠን በቢሮ ስም ላቅ ያለ ምስጋና ማቅረብ እወዳለሁ።
የዘር አቅራቢ ድርጅቶች ክልሉ ያለውን አቅም በመገንዘብ ዘር አቅራቢ ወኪል በማስቀመጥ የአትክልትና ፍራፍሬ ምርጥ ዘር መግዛት የሚቻልበትን ሁኔታ እንዲያመቻቹ አቶ ማስረሻ ጠይቀዋል።
አሁን የሞከረ ያለውን እየሰራ ያለውን 9ኙ ወረዳ 41 ወረዳ ላይ መድረስ የሚችልበት ክፍት የስራ አመራር አለው ማለት ነው። ስለዚህ በዚህ ረገድ ሁሉም ቦታ ላይ መዳረስ የሚችል ነው የሚሆነው። ድርጅቶች በሀገር አቀፍ ደረጃ የሚታወቁ ናቸው። በቀጥታ ከነሱ ግዢ የሚፈጸም ነው። በዋጋ ደረጃም በከፍተኛ ሁኔታ ገበያ ላይ ካለው በትክክለኛው ዝቅ ብሎ ነው እነሱ የሚያቀርቡት። ስለዚህ ትልቅ agent እዚህ አካባቢ ላይ እንዲያቋቁሙ እንፈልጋለን። እኛም እንደ መንግስት የአትክልትና ፍራፍሬ ዘር ለመግዛት እየተቸገርን ነው ያለነው። ህጋዊ ስለሆኑ ከነሱ ቀጥታ መግዛት እንችላለን።
በክልሉ በ9 ወረዳዎች የአርሶ አደሮችን የመስክ ላይ ትምህርት ቤቶችን በመጠቀም የአትክልትና ፍራፍሬ ምርታማነት እንዲያድግና መልካም ተሞክሮዎችን ለማስፋት እየሰራ ነው ብለዋል። ባለፉት 6 ወራት በአትክልትና ፍራፍሬ ሰፊ ስራዎችን ለተሞክሮ በኤግዚቢሽን መቅረቡን ገልጸው፣ ይህም አርሶ አደሩን ከዘር አቅራቢዎች ጋር በቀጥታ ለማገናኘት ታስቦ የተዘጋጀ መሆኑን ተናግረዋል። በኤግዚቢሽኑ ተሳታፊ ከሆኑ አርሶ አደሮችና ባለሙያዎች መካከል አንዳንዶቹ እንደገለጹት፣ አርሶ አደሮቹ ከዘር አቅራቢ ድርጅቶች ጋር ቀጥታ ግንኙነት እንዲኖራቸውና ከዚህ ቀደም የሚታዩባቸውን የጥራት ችግሮች በመፍታት ምርታማነት እንዲጨምር ያስችላል ብለዋል። ከዚህ ቀደም ባልተለመደ መልኩ ከቅርብ ጊዜ ወዲህ እየተስፋፋ የመጣው የአትክልትና ፍራፍሬ ልማት ዘርፍ አብዛኛው የህብረተሰብ ክፍል ተጠቃሚ እንዲሆን ሰፊ እድል ማመቻቸቱን የገለጹት አስተያየት ሰጪዎቹ፣ በዘርፉ የሚስተዋለውን የምርጥ ዘርና የኬሚካል አቅርቦት ጥራት ችግር ለመፍታት የተዘረጋው አሰራር አድማሱን እያሰፋ መሄድ አለበት በማለት አሳስበዋል።